ብዙዎች Microsoft Word ላይ እና PowerPoint ላይ ለመስራት የሚቸገሩትን እንደዚህ አይነት የ chart flow ዎችን እናንተ በ30 ሰከንድ ውስጥ እንዴት መስራት እንደምትችሉ ላሳያችሁ። መጀመሪያ chart ውስጥ የሚገቡትን የስም ዝርዝሮች በቅደም ተከተላቸው መሰረት በዚህ መልኩ ጻፉ። በመቀጠል መስራት በምትፈልጉት chart መሰረት ከእያንዳንዱ ስም ስር የሚገቡትን ስሞች ፊት ለፊታችሁ ላይ እየሄዳችሁ ከ keyboard ኣችሁ ላይ tab ን እየተጫናችሁ እያስጠጋችሁ በዚህ መልኩ ሁሉንም ከእያንዳንዱ ስር የሚገቡትን ስሞች በዚህ መልኩ ማስተካከል ይኖርባችኋል። በመቀጠል ሁሉንም select አድርጉና ኮፒ በሉት። ከዛም ወደ ላይ ወጣ በሉና insert tab ላይ ግቡ። በመቀጠልም smart art ን ምረጡ። ከዛም ይሄ box ይመጣላችኋል። ከነዚህ hierarchy የሚለው ምረጡና ከነዚህ የ chart አይነቶች አንዱን ምረጡ። ለምሳሌ እኔ ይሄኛውን መርጣለሁ። በመቀጠልም እዚህ ጋ ሄዳችሁ okay በሉት። ከዛም በመቀጠል የ chart box ላይ ግቡና right click ን ተጫኑ። ከዛም ከነዚህ አማራጮች ውስጥ show text pane የሚለውን ምረጡ። በመቀጠልም by default እዚህ ጋር ያሉትን text ኦች ሁሉንም select አድርጉና delete በሉት። ከዛም ቅድም ኮፒ ያደረጋችሁትን paste በሉት። ከዛም እንደምታዩት በቀላሉ chart ኡን ይሰራልናል ማለት ነው። በዚህ መልኩ ዲዛይን መምረጥ ከፈለጋችሁ ላይ ወጥታችሁ ከነዚህ ውስጥ እየመረጣችሁ የሰራችሁትን chart ማሳመር ትችላላችሁ ማለት ነው። ልክ እንደዚህ ጠቃሚ ቪዲዮዎች እንዲደርሳችሁ ይሄን page follow ማድረጋችሁ እንዳትረሱ። አመሰግናለሁ።